ሰላም፣ እንዴት ናችሁ? የተወደዳችሁ የውሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃ ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የህወሓት ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርት ይፋ አድርጓል። ጠቅላላ ጉባኤ ያላካሄዱ ፓርቲዎች በአንድ ወር ጊዜ ውስጥ እንዲያካሂዱ ምርጫ ቦርድ አሳሰበ። በኢትዮጵያ ያልሰከነው የፖለቲካ አውድ ለህግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲሉ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። ውድ የውሎ ሚዲያ ተከታታዮች፣ በየዕለቱ አዳዲስና ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እንመልከት። የህወሓት ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርት ይፋ አድርጓል። ከሐምሌ 2013 ዓ.ም ጀምሮ ተቆጣጥሯቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸሙ ወንጀል ጋር የሚስተካከሉ ከሐምሌ 2013 ዓ.ም ጀምሮ ተቆጣጥሯቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸሙ ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን አምነስቲ ገልጿል። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆነ ብለው ገድለዋል፣ ሴቶችና ታዳጊዎችን አስገድደው በቡድን ደፍረዋል፣ እንዲሁም የግልና የሕዝብ ንብረት አውድመዋል ብሏል። የህወሓት ታጣቂዎች በጭና እና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው። ታጣቂዎቹ በአካል ላይ ከሚደርስ ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች በተጠቂዎች ላይ ሲደርሱ ነበር። ቆቦ ላይ ከታጣቂ ነዋሪዎችና ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ እንደነበር አምነስቲ ሪፖርት አድርጓል። የህወሓት ታጣቂዎች ተቆጣጥሯቸው በነበሩ በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሆኑ የሰብአዊ ህጎችን አለማክበራቸውን ገልጿል። ወደሚቀጥለው መረጃችን ስንገባ ጠቅላላ ጉባኤ ያላካሄዱ ፓርቲዎች በአንድ ወር ጊዜ ውስጥ እንዲያካሂዱ ምርጫ ቦርድ አሳሰበ። እስካሁን ጠቅላላ ጉባኤ ያላካሄዱና አስፈላጊ የሰነድ ማሻሻያዎችን ያላደረጉ የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ይህንኑ በማከናወን እንዲያስገቡ የኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል። የቦርዱ ማሳሰቢያና የፓርቲዎች ዝርዝር እንደሚከተለው ቀርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዳር 23 ቀን 2014 ዓ.ም ከፓርቲዎች ጋር ባደረገው ምክክር በአዋጅ ቁጥር 1162/11 እና በመመሪያ ቁጥር 3/2011 መሰረት ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑ እና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅትም ለፓርቲዎች መገለጹ ይታወሳል። በዚህም መሰረት የኢፌዴሪ የሕዝብ ተወካዮች ምክር ቤት በትላንትናው ዕለት የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን ተከትሎ ከስር ስማቸው የተዘረዘሩ ፓርቲዎች ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንድታስገቡ እናሳስባለን ብለዋል። ሀገራዊ ፓርቲዎች የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ ነጻነትና እኩልነት ፓርቲ፣ የኦሮሞ ፌዴራላዊ ኮንግረስ፣ አዲስ ትውልድ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ ብልጽግና ፓርቲ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ የኦሮሞ ነጻነት ግንባር፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ፣ የአማራ ብሔራዊ ንቅናቄ። ክልላዊ ፓርቲዎች የሲዳማ አርነት ንቅናቄ፣ ካፋ አረንጓዴ ፓርቲ፣ የጋምቤላ ህዝብ ነጻነት ንቅናቄ፣ ሞቻ ዲሞክራሲያዊ ፓርቲ፣ ህዳሴ ፓርቲ፣ የትግራይ ዲሞክራሲያዊ ፓርቲ፣ የአፋር ህዝቦች ፍትሐዊ ዲሞክራሲያዊ ፓርቲ፣ የአማራ ዲሞክራሲያዊ ኃይል ንቅናቄ፣ ቦሮ ዲሞክራቲክ ፓርቲ፣ አረና ትግራይ ለዲሞክራሲ ሉዓላዊነት፣ የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ የአርጎባ ህዝብ ዲሞክራሲያዊ ድርጅት፣ የጋሞ ዲሞክራሲያዊ ፓርቲ ናቸው። ወደ መጨረሻው መረጃችን ስንገባ በኢትዮጵያ ያልሰከነው የፖለቲካ አውድ ለህግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲሉ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። የፍትህ ሚኒስቴሩ ይህን ያሉት በአዳማ እየተካሄደ በሚገኘው የፌዴራልና የክልል ጠቅላይ አቃቤ ህግ የጋራ መድረክ ላይ ነው። ኢትዮጵያ በበርካታ ችግሮች እየተፈተነች ቢሆንም የተጀመረውን ሀገራዊ የእድገት ጉዞ ስኬታማ ለማድረግ የፍትህ ተቋማት ሚና ጉልህ ነው ተብሏል። እንደ ሀገር ወጥነቱን የጠበቀና ጥራት ያለው የፍትህ ስርዓት እንዲኖር ለማድረግም ተገማች፣ ተቀራራቢ እና ቀልጣፋ የህግ ውሳኔዎች ሊተላለፍ ይገባል መባሉም የዘገበው ኢቢሲ ነው። ውድ የውሎ ሚዲያ ተከታታዮች፣ ለዚህ ሰዓት የነበረን አጫጭር መረጃ ይህንን ይመስላል። በደህና ቆዩ።